እንዴት ነሽ?
እግዚአብሔር የተመሰገነ ይሁን። ሰላም ነው።
ክብሩ ይስፋ። መረጃ ሰምተን ነበረ። ጎንደር አካባቢ ላይ ምንድን ነው የተፈጠረው?
ጎንደር ላይ የተፈጠረው ነገር
እሺ።
እንትን ቲክቶክ page ላይ በ20 ታሪካዊቷ ጎንደር ላይ የአፍጥር ፕሮግራም እናፈጥራለን የሚል social media ላይ ተለቆ ነበር እና
እሺ።
ይሄን የሰሙ የጎንደር ወጣቶች ዛሬ ቤተ ክህነት ካለው የስብሰባ አዳራሽ ሁሉም ሰው ተገናኝቶ ተሰብስቦ ነበረ፣ ህዝበ ክርስቲያኑ ማለት ነው።
እሺ።
እና ከ1000 በላይ የሆኑ ወጣቶች ወዲያውኑ ተገኝተው ነበር እና በዛ የተነሳ ትንሽ የሙስሊሙ ማህበረሰብ ላይ ቅሬታ ተፈጥሮ ነበር፣ ጠዋት አካባቢ ማለት ነው። አሁን የክርስቲያኑ መሰባሰብ ጠዋት ላይ የነበረው ስብሰባ አስቆጥቷቸዋለኝ። አቡኑ ስብሰባ አዳራሽ ላይ ማለት ነው።
እሺ።
አፍጥር ፕሮግራም እናፈጥራለን መስቀል አደባባይ አላሉም። ቲክቶክ ላይ ያለውን እንትኑን ቪዲዮን ልክልሃለሁ። መስቀል አደባባይ ላለ ማለት ቲክቶክ አደባባይ ላይ እንገናኝ ነው የተባለው፣ ሚያዝያ 20 ላይ ማለት ነው።
አደባባዩ ቦታ ላይ፣ አደባባዩ አካባቢ ላይ የገዙት ቦታ አለ? የነሱ ቦታ?
የገዙት ቦታ የለም፣ የእነሱ ቦታ የለም፣ ምንም አይነት ቦታ ማለት ነው።
Okay። ስለዚህ እነሱ ያንን ማስታወቂያ ሲሰሩ direct አደባባዩ ላይ እንደሚደረግ አድርገው ነው የሰሩት።
አዎ፣ ቪዲዮውን እልክልሃለሁ። እንገናኝ፣ በጎንደር ዙሪያ ያላችሁ ህዝበ ሙስሊም በሙሉ እንገናኝና አብረን ታላቁን የኢድ አፍጥር እንድናፈጥር የሚል ነው መልእክቱ።
ይሄ ሲሆን የሃይማኖት አባቶች እዛ አካባቢ ላይ ይሄንን ጉዳይ አሁን በስብሰባው ላይም ተገኝተው ክርስቲያኑ፣ ምክንያቱም አሁን በዚህ ረብሻ ጉዳይ ሌላም አይነት ረብሻ ማለት ሌላም አይነት አደጋ እንዳይደርስ፣ አብያተ ክርስቲያናት እንዳይቃጠሉ፣ ሌሎች ሌሎችም ነገሮች እንዳይከሰቱ የሃይማኖት አባቶችስ የተደረገ ጥረት አለ ላይ አሁን?
ዛሬ ተደርጎ ነበረ፣ ስብሰባ ነበር ዛሬ ጠዋት ማለት ነው። ወጣቱም እንዳይረብሽ የእነሱ መስጊዶች ምናምን ሳይነካ በሰላማዊ ነገር ለመፍታት ማለት ነው። መጀመሪያ የሃይማኖት አባት ከኛ ያሉ ትላልቅ ከህዝበ ክርስቲያኑ ያሉ ትላልቅ አባቶች ወደ ሙስሊሞች ሂደው ይሄ ነገር እንዳይደረግ በሽምግልና ማለት ነው እንዲፈታ ነበር የመጀመሪያው ስብሰባ ዛሬ ተደርጎ የተበተነው። ኃይል መጠቀም ወጣቱ ተረጋግቶ እንዲቀመጥ እኛ በሽምግልና ትላልቆች አባቶች ሂደን ነገሩን እንፈታለን ብለው ነበረ። እስከ 6 ሰዓት በነበረው ስብሰባ ወጣቱን አሳምነው ስብሰባው የተበተነው ማለት ነው። አብሮ በአንድ ድስት እስላምና ክርስቲያን እየበላ የነበረውን እያፋጁ ነው ያሉት። በቃ አረብ ሀገር ያለውን ትክክለኛ Islamic ወደዚህ ማምጣት ይፈልጋሉ። ግን በቃ ማመን አለባቸው ህዝቡ ማለት ነው። እየተደረገ ያለው ነገር ከላይ ያሉት ባሉት አካላት ለእነሱ እንዲመቻቸው አድርገው እየቀረጹን ነው። እንደዛ መሆን የለብንም። የድሮ መተሳሰባችን ይሻላለኝ ባይ ነኝ።
እግዚአብሔር ያክብርልኝ። በእውነት ግሩም መልእክት ነው። እንግዲህ ለሀገር ጎንደር ሰላምን እንመኛለን። በየትኛውም አጋጣሚ አንድነት ኃይል ነው። ይህንን ጊዜ ተጠቅመው ብዙ ሰዎች የራሳቸውን ግብአት ለመፈጸም የሚጥሩ አሉ። ስለዚህ የህዝቡን አንድነት የቅርሶቹን ከመጠበቅ አኳያ ሁሉም የበኩሉን ድርሻ እንዲወጣ እኔም ቤተሰብ ሚዲያ ስም ጥሪዬን ለማስተላለፍ እወዳለሁ። እግዚአብሔር ያክብርልኝ። በእውነት ክብር ያድልልኝ። ተባረኪ እናቴ።
አመሰግናለሁ ወንድሜ። ሰላም።